ሀገሪቱ በተለያዩ አካባቢዎች የሚገኙ ባህላዊ የግጭት መፍቻ እሴቶችን ሰላምን ለማስፈን አይነተኛ መፍትሄዎች መሆናቸውን በጅማ ዩኒቨርሲቲ የፎክሎር መምህር ተናገሩ። አሁን ላይ በሀገሪቱ በተለያዩ አካባቢዎች የሚከሰቱ ግጭቶችንና ሀገር በቀል የግጭት መፍቻ መንገዶችን በመጠቀም ለመፍታት ጥረት ማድረግ እንደሚገባ መምህሩ መክረዋል። ዘመኑ ይርጋ ተጨማሪ አለው።
ኢትዮጵያውያን ከግለሰቦች ጀምሮ የሚፈጠሩ አለመግባባቶችንና ግጭቶችን በየአካባቢያቸው ባሉ ባህላዊ የእርቅ ስርዓት በመፍታት ሀገራዊ እሴታቸውን ጠብቀው ቆይተዋል። አሁን ላይ ለእነዚህ የእርቅና ሽምግልና ስርዓቶች የሚሰጠው ትኩረትና ግምት እየቀነሰ በመምጣቱም ልዩነቶች ይበልጥ እየሰፉ፣ ግጭቶችና አለመግባባቶችም እየተባባሱ መምጣታቸውን በጅማ ዩኒቨርሲቲ የፎክሎርና ስነ ጽሁፍ መምህሩ ጣሂር አሊ ይናገራሉ።
በሀገራችን ባህላዊ የግጭት መፍቻ ዘዴዎች ቀደም ባለው ጊዜ ጀምሮ ትልቅ አገልግሎት ሲሰጡ የነበሩ ናቸው። የሰው ልጅ በምድር ላይ እስካለ ድረስ ግጭት ነባራዊ ሁኔታ ነው፣ ይኖራል ግጭት ምን ጊዜ። እነዛን ግጭቶች ግን በባህላዊ መንገድ የመፍታት ልምዱ የዳበረ ነበረ። ይሄ ነገር እርስ በርስ ተፋቅሮ አንድነቱን ጠብቆ ማንነቱን ጠብቆ እሴቱን፣ ወጉን፣ ባህሉን፣ ልማዱን ጠብቆ እንዲኖር አድርጎታል ማለት ነው። አሁን ላይ ግን እነዚህ ነገሮች ከእለት ወደ ዕለት እየተሸረሸሩ የመምጣት ሁኔታ በሰፊው አለ። ይሄ በጥናትም ተደጋጋሚ ያየነው ነገር ነው። የባህላዊ ግጭት መፍቻ ዘዴዎቻችን የመንሸርሸር ሁኔታ ደግሞ እርስ በርስ ያለመግባባቶች እየሰፉ የሚሄዱበት ሁኔታ እንዲፈጠር ያደረገበት ሁኔታ አለ። ለዚህ እንደ ምክንያት የምናየው ብዙ ነገሮችን ማንሳት እንችላለን። አንደኛው የማህበራዊ ሚዲያው መስፋፋት ነው። ግጭቶች አሁን ላይ በአብዛኛው በማህበራዊ ሚዲያ የሚመሩበት ሁኔታ የተፈጠረበት ሁኔታ ስላለ ይሄ ደግሞ የቀደምት አባቶችን ባህል፣ እሴት፣ ወግ፣ ልማድ ጠብቆ እንዳይሄድ እንቅፋት እየሆነ የመጣበት ሁኔታ አለ ማለት ነው።
ባህላዊ የግጭት መፍቻ መንገዶች ሰላምን ለማስፈንናም አለመግባባቶችን በዘላቂነት ለመፍታት አይነተኛ መፍትሄዎች በመሆናቸውም ትኩረት ሊሰጣቸው እንደሚገባም ነው የፎክሎር መምህሩ ጣሂር አሊ የሚናገሩት።
ባህላዊ የግጭት መፍቻ ዘዴዎቻችን ሰላምን ከመፍጠር አንጻር በጣም ሰፊ ነገሮች አሉ። ይሄ ማለት ምንድነው? ግጭት ምን ጊዜም ነዋሪ ነው፣ ተፈጥሯዊ ነገር ነው። ሰው ልጅ ሲኖር ሊጋጭ ይችላል። እነዛን ግጭቶች በሽምግልናም በአበጋርም በዱበርቲም እንደየአካባቢው ባለው የግጭት መፍቻ ዘዴዎች በሚፈቱበት ሰዓት ላይ ሰላምና አንድነቱን ጠብቆ እንዲሄድ የሚያደርግበት ሁኔታ ሰፊ ነበር። ይሄ ማለት ያው ኢትዮጵያ እንደ ሀገር የብዙ ዘመን ታሪክ ያላት ናት። በነዛ ችግሮች በሙሉ እርስ በርስ የሚኖሩ ነገሮችን በየአካባቢያቸው እየፈቱ የሚሄዱ ሁኔታ ሰላምን አስጠብቆ የሚሄዱ ሁኔታ ነበረው ማለት። ስለዚህ የየአካባቢያችን ግጭቶች በየአካባቢው ባህላዊ እሴት ሲፈቱ እርስ በርስ ያለን ግንኙነት የበለጠ እንዲጠብቅ የሚያደርግበት ሁኔታ በሰፊው ነበር ማለት ነው።
በሀገራችን በተለይም በአማራ ክልል የተፈጠረው ግጭት ሕዝቡን ከቁሳዊና ሰብአዊ ውድመት ባሻገር ለከፋ ስነ ልቦናዊ ቀውስ መዳረጉን የሚያነሱት መምህሩም ግጭቱ እንዳይራዘም አሁንም ለባህላዊ እሴቶች ትኩረት በመስጠት አለመግባባቶችን በባህላዊ እርቅና ሽምግልና ስርዓት መፍታት ይገባልን ብለዋል።
ከጊዜ ወደ ጊዜ ግን ግጭቶች በአንድም በሌላም ይመጣሉ፣ ግጭቶች ይከሰታሉ። እነዛ ግጭቶች ግን በአጭሩ ካልተቀጩ ጥፋታቸው ሰፊ ነው። ግጭት ባለበት አካባቢ ማህበራዊ መረጋጋትን ማግኘት በጣም ከባድ ነው። ማህበረሰቡ ይሄ ግጭት የሚካሄድበት ማህበረሰብ እኮ ስነ ልቦናዊ ቀውሱ ሰፊ ነው። አሁን ብናየው ግጭት ውስጥ ያሉት አካላት ደግሞ ማንም ይሁን ማን አንድ ለሚታገልለት ማህበረሰብ ማሰብ መቻል ትልቅ ነገር ነው። በግጭት ተጀምሮ በግጭት የሚፈታ ነገር ምንም ነገር አይኖርም። ዞሮ ዞሮ ወደ እርስ በርስ መነጋገር መምጣቱ አይቀርም። አሁንም እነዚህን ግጭቶች አንድ እርስ በርስ ተነጋግረን እኛው በእኛው መፍታት የምንችልበት እድልን ዝግ ማድረግ ተገቢ አይሆንም ማለት ነው። ምክንያቱም አባቶች መከበር መቻል አለባቸው። ሽማግሌዎች፣ የእምነት አባቶች መከበር መቻል አለባቸው። ስለዚህ አሁንም የማህበረሰቡን ስቃይ ከማብዛት ወደ ችግሮችን በግጭት መፍቻ ዘዴዎች በባህላዊ በመነጋገር እርስ በርስ ሰጥቶ በመቀበል ነገሮችን ፈርቶ ሀገር ሰላም የሚሆንበት ሁኔታ ቢፈለግ ጥሩ ነው።
ባህላዊ የሽምግልናና የእርቅ ስርዓቶች ለሰላም ያላቸውን አበርክቶ በመረዳት እንዲጠበቁና ለትውልድ እንዲሻገሩ ሁሉም የበኩሉን ሚና ሊወጣ እንደሚገባም አስገንዝበዋል።